በአማራና በአፋር ክልል የተለያዩ ግንባሮች የማጥቃት እንቅስቃሴ ያደረገው አሸባሪው የትግራይ ወራሪ ኃይል ከፍተኛ ኪሳራና ሽንፈት እየደረሰበት መሆኑን የአስቸኳይ ጊዜ አዋጅ እዝ አስታወቀ። የአስቸኳይ ጊዜ አዋጅ እዙ አዋጁ ከወጣበት ጊዜ ጀምሮ ያለውን ነባራዊ ሁኔታና የአዋጁን አፈጻጸም ገምግሞ መግለጫ አውጥቷል። ጌታቸው ገደፋው የመግለጫውን ሙሉ መልእክት ተከታትሏል።
የአስቸኳይ ጊዜ አዋጅ እዝ አዋጁ ከወጣበት ጊዜ ጀምሮ ያለውን ሀገራዊ ሁኔታና የአዋጁን አፈጻጸም ማምሻውን ገምግሟል። እዙ ለህብረተሰቡ የቀረበውን ሀገራዊ ጥሪ ምላሽ፣ የአዋጁን አፈጻጸምና ወታደራዊ እርምጃዎች በመገምገም የተለያዩ ድሎች መመዝገባቸውን አረጋግጧል። በዚህም መሰረት አንደኛ፣ የሀገር ሉዓላዊነትን ለማስከበር በሚደረገው ዘመቻ የአማራ፣ የአፋርና የኦሮሚያ ክልሎች ህዝብ የተደረገላቸውን ሀገራዊ ጥሪ በመቀበል ወደ ሁሉም ግንባሮች ከቷል። ሌሎችም በመንቀሳቀስ ላይ ይገኛሉ። ሁለተኛ፣ በባቲ አሳጊታ ግንባር የጥፋት ኃይሉ ባለፉት 9 ቀናት ከ20 ያላነሱ የማጥቃት እንቅስቃሴዎችን አድርጓል። ጀግኖቹ የአፋር ልዩ ኃይልና ሚሊሻ ከጀግናዊ መከላከያ ሰራዊት ጋር በመቀናጀት በንስሮቹ የአየር ኃይል በመታገዝ በጠላት ላይ ከፍተኛ ኪሳራ በማድረስ ሁሉም የማጥቃት እንቅስቃሴዎች አክሽፈው ወራሪው ሽንፈት እንዲከናነብ አድርገውታል። ሚሌን ለመያዝ የነበረውን ፍላጎትም የህልም እንጀራ አድርገውበታል። ሶስተኛ፣ በትግራይና አፋር ክልል ወሰን ላይ ቢሶበራ አካባቢ ጁንታው ዛሬ የከፈተውን አዲስ የማጥቃት ሙከራ አንበሶቹ የአፋር ሚሊሻና ልዩ ኃይል የጠላትን አከርካሪ ሰብረው በዚህ ግንባር የመጣውን ጠላት አሳፍረው መልሰውታል። አራተኛ፣ በወረኢሉ ግንባር ለመስፋፋት አስቦ የተንቀሳቀሰው የጠላት ኃይል በደቡብ ወሎ ሚሊሻና በጀግናው የሀገር መከላከያ ሰራዊት ተመቶ መክኗል። አምስተኛ፣ በአቀስታ ግንባር ለመንቀሳቀስ አስቦ የነበረው የጁንታው ኃይል ባዊ በምዕራብ ጎጃም፣ በምስራቅ ጎጃምና በደቡብ ወሎ ሚሊሻ ተመቶ ወደ ኋላ እንዲያፈገፍግ ተገዷል። ስድስተኛ፣ በከሚሴ ግንባር ያሉት የመከላከያ ሰራዊት፣ የኦሮሞ ብሔረሰብ አስተዳደርና የሰሜን ሸዋ ዞኖች ሚሊሻዎች ባለፉት 5 ቀናት ባደረጉት ተጋድሎ ወረራውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ ተሸጋግረዋል። ሰባተኛ፣ በማይጸብሪ ግንባር የጥፋት ኃይሉ ተደጋጋሚ ጸረ ማጥቃት ቢያደርግም እንቅስቃሴው ከሽፏል። በአጠቃላይ በአማራና በአፋር ክልሎች የክተት አዋጁን ተከትሎ በጠላት ላይ እየተወሰደ ያለው እርምጃ አመርቂ ሆኖ ተገኝቷል። ለዚህ መሰረቱ የህዝቡ በከፍተኛ ሁኔታ መነሳሳትና ከጸጥታ አካላት ጋር በመቀናጀት የተፈጠረው ንቅናቄ መሆኑ ተረጋግጧል። ስምንተኛ፣ በኦሮሚያ ክልል በሰሜን ሸዋ፣ በምዕራብ ሸዋ፣ በሆሮ ጉድሩና በምስራቅ ወለጋ አንዳንድ ወረዳዎች ላይ ሰላማዊውን ህዝብ በመግደልና ንብረት በመዝረፍ የጁንታውን ተልዕኮ ለማስፈጸም ሲንቀሳቀስ የነበረውን አሸባሪውን የሸኔ ቡድን በመደምሰስና ግብረ አበሮቹን በቁጥጥር ስር በማድረግ የክልሉ ልዩ ኃይልና ሚሊሻ፣ የፌዴራል ፖሊስና የሀገር መከላከያ የጋራ ጥምረት ከፍተኛ ድል ተጎናጽፈዋል። መላ የኢትዮጵያ ህዝብ የተደረገለትን ሀገራዊ ጥሪ በመቀበልና ከጸጥታ አካላት ጋር በመቀናጀት ይህ አኩሪ ድል እንዲመዘገብ አድርጓል። ለዚህም የአስቸኳይ ጊዜ አዋጅ ዕዝ የላቀ ምስጋናውን እያቀረበ የጀመረውን ሁለንተናዊ ተሳትፎ አጠናክሮ እንዲቀጥል ጥሪ ያደርጋል። ድላችን አጽንተን መቀጠል እንድንችል እዙ የሚከተሉትን 3 ትዕዛዞችን አስተላልፏል። አንደኛ፣ የጸጥታ ኃይሎችን የተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል። ህገወጦቹን በቁጥጥር ስር አውሏል። በርካታ ህገወጥ የጦር መሳሪያዎችም ተይዘዋል። ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት፣ ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ ይገኛል። በሌላ በኩል ደግሞ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ አረጋግጧል። በእነዚህ አካላት ላይ በጠራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወሰድ ትዕዛዝ ሰጥቷል። ሁለተኛ፣ የጸጥታ ኃይሎች ለህዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በአንድ ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብ ታዝዟል። ይህም በማያደርጉት ላይ አስፈላጊው ህጋዊ እርምጃ እንዲወሰድ ትዕዛዝ ተላልፏል። ሶስተኛ፣ ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና አፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጪ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑ ተደርሶበታል። ለዚህም በጊዜው ተገቢው እርምጃ ተወስዷል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጭ ሲሰሩ በሚገኙት ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ታዝዟል። ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙ ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድ ታዝዟል። የአስቸኳይ ጊዜ አዋጅ እዝ።